እሺ፣ የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ደግሞ በዚህ ከሰዓት በኋላ ዳግም ቃሉ እንድንሰማ በፊቱም ደግሞ በረከቱን እንድንቀበል እድል ስለሰጠን ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ይናገራል። ሃሌሉያ! እግዚአብሔር ይናገራል። ስንቶቻችሁ ታምናላችሁ እግዚአብሔር እንደሚናገር? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። የባለጠግነታችንን ጥግ እንወቅ በሚል ሐሳብ ዙሪያ የእግዚአብሔርን ቃል እንካፈላለን። የእግዚአብሔርን ቃል ከኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ እሱን መሰረት አድርገን እንነሳለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ደግሜ አነባለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ተባርከናል ማለት ነው። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ሲል ተባርከናል። እግዚአብሔር ባርኮናል ማለት ነው እና የተባረከ ሕዝብ ነው። ይህ የተባረከ ሕዝብ አስገራሚ የሆነ የእግዚአብሔርን ጸጋ እንዲካፈል ተጠርቷልና፣ ስለዚህ ይህንን እያሰብን እግዚአብሔር አምላካችን ደግሞ በዚህ ከሰዓት በኋላ እንዲናገረን እንጸልያለን። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ፣ አቤቱ አንተ ታማኝ አምላክ፣ በምሕረትህ ባለጠጋ የሆንክ አምላክ፣ እንደገና ልትናገረን፣ እንደገና ልታነጻን፣ እንደገና ልታጸናን፣ እግዚአብሔር ሆይ በቃል ወደ እያንዳንዳችን ልትመጣ ወደህ ይህንን እድል ሰጥተኸናልና፣ ለማርያም የተሰጠው እድል ለእኛ ስላልተነፈገ በክርስቶስ ኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር ሆይ አንተ ታማኝ ነህ፣ በቃልህ ትናገራለህ። በዚህ ከሰዓት በኋላ ደግሞ እግዚአብሔር አምላካችን ሆይ ለልባችን በሚደርስ መልኩ ቃልን እንድታመጣልን፣ ቃልን እንድትናገረን፣ አሁንም ከፍቶ አስተማራቸው ተብሎ እንደተጻፈ በዚህ ስፍራ እግዚአብሔር ሆይ አንተ እግዚአብሔር ሆይ እንድታስተምረን፣ እንድትናገረን፣ አንተ እንድትሰብከን በኢየሱስ ክርስቶስ ስም እንጸልያለን። አምላካችን ሆይ ቀንበራችን ሁሉ ይሰበር፣ እስራታችን ሁሉ ይቆረጥ፣ ጨለማችን ሁሉ ይንጋ። ጌታ ሆይ በአንተ ብርሃን እንድንገባ፣ በአንተ ብርሃን እንድንወጣ፣ የቃልህ ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል ተብሎ እንደተጻፈ የቃልህ ፍቺ በመንፈሳችን ውስጥ ይብራ። እናመሰግናለን ስለሰማህን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን አሁን ያነበብኩላችሁን ቃል ወይም ደግሞ መልእክት የጻፈው ሐዋርያው ጳውሎስ ነው። ጸሐፊው ሐዋርያው ጳውሎስ ነው። የኤፌሶን መልእክት የተጻፈበት ዋና ዓላማ የአንባቢዎችን አድማስ በማስፋት የእግዚአብሔር የዘላለም ዕቅድና ጸጋውን በስፋትና በጥልቀት ይበልጥ እንዲረዱ፣ እግዚአብሔር ለቤተ ክርስቲያን ያለውን ታላቅ ግብ ማድነቅ እንዲችሉ ነው። ይሄ ሐዋርያው ጳውሎስ ሲጽፍ እግዚአብሔር ለምዕመናን፣ እግዚአብሔር ለአብያተ ክርስቲያናት፣ እግዚአብሔር ለሰዎች ያለውን ዘላለማዊ ዕቅድ እንዲያውቁ፣ ጸጋውን እንዲያደንቁ፣ የእግዚአብሔርን ምሕረት እንዲያደንቁ ታስቦ የተጻፈ ነው። እንግዲህ እንደሚታወቀው ይህ መልእክት በሚጻፍበት ጊዜ የተጻፈው ከወህኒ ቤት ነው። በጣም ይገርመኛል። ከወህኒ ቤት እንዲህ አይነት መልእክት መጻፍ አልነበረበትም። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ሲል ስፍራው ወህኒ ቤት ነው። ከወህኒ ቤት የተጻፈ መልእክት ነው። ወገኖቼ ሆይ፣ ከወህኒ ቤት የተለያየ ችግር እንዳለበት የሚገልጽ መልእክት ነበር መውጣት የሚገባው። እኔ ለጥቂት ጊዜ በወህኒ ቤት ታስሬ አውቃለሁ። በወህኒ ቤት ውስጥ ብዙ የሚቸግሩ ነገሮች አሉ። ሳሙና ይቸግራል፣ ገንዘብ ይቸግራል፣ ምግብ ይቸግራል፣ ልብስ ይቸግራል። እነዚህ ሁሉ የሚቸግሩ ነገሮች ናቸው በወህኒ ቤት ውስጥ። ሐዋርያው ጳውሎስ ይህንን አላለም። ስፍራው ወህኒ ቤት ቢሆንም የጳውሎስ አድራሻ እንደመስለኝ ከሆነ በሰማያዊ ስፍራ ነው። ክብር ለእግዚአብሔር ይሁን። አድራሻው ተቀይሯል። የሚያየውን ነገር ነው ለመልእክቱ ተደራሲያን የጻፈላቸው። ስለዚህ ወገኖቼ ሆይ ዛሬ አድራሻችንን እግዚአብሔር ይቀይረዋል። ሃሌሉያ። አድራሻችን ሲቀየር ያለንበት ቦታ ምንም የከፋ ቢሆንም ከተቀየረው አድራሻችን የተነሳ ያለንበት ስፍራ አይሰማንም። ስለዚህ እግዚአብሔር አምላካችንን እናመሰግናለን። ስለዚህ ከወህኒ ቤት የተጻፈ ደብዳቤ ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እንግዲህ ይህንን መልእክት ሐዋርያው ጳውሎስ ለኤፌሶን ምዕመናን ከጻፈ በኋላ ይጸልይላቸዋል። ይጸልይላቸዋል። የሚጸልየው ምንድን ነው? ይህንን የተባረኩበትን በረከት እግዚአብሔር ዓይኖቻቸውን ከፍቶ እንዲያዩ ይጸልይላቸዋል። እግዚአብሔር ዓይኖቻችንን ካልከፈተ በስተቀር እነዚህን በረከቶች ማየት አንችልም። ስለዚህ እግዚአብሔር ዓይኖቻችንን እንዲከፍት ያስፈልጋል። እዚህ ጋር የተባረኩበትን በረከት ያስቀምጣል። የመጀመሪያው የጠራንን እንድናውቅ ይላል። ቀጥሎ ደግሞ የመጥራቱን ተስፋ እንድናቅ ይላል። ቀጥሎ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ እንድናቅ ይላል። ከዛ በኋላ መጨረሻ ላይ የኃይሉን ታላቅነት እናውቅ ዘንድ ይላል። እነዚህ የተባረክንባቸው በረከቶች ናቸው። ይሄንን በረከት እነዚህ የኤፌሶን ምዕመናን እንዲያዩ እንዲያውቁ ይጸልይላቸዋል። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውኩም። ይህም እግዚአብሔር የልቦና ዓይኖቻችሁ ሲበራ የመጥራቱ ተስፋ ምን እንደሆን ታውቁ ዘንድ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ፣ ከሁሉ በላይ ደግሞ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ እያለ ይናገራል። ስለዚህ እግዚአብሔር አምላካችን ይህንን በረከት ነው የባረከን። ሐዋርያው ጳውሎስ ለኤፌሶን ምዕመናን ተባርካችኋል፣ ግን በረከታችሁን ልታዩ ይገባል ይላል። ዛሬም እግዚአብሔር ዓይኖቻችንን ከፍቶ በረከታችንን እንድናይ ጌታ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን እያሰብን የእግዚአብሔርን ቃል እንሰማለን። ክብር ለእግዚአብሔር ይሁን። የመጀመሪያውን ክፍል ስንመለከት ምንድን ነው የሚለው? ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውኩም፣ ይህም የልቦና ዓይኖቻችሁ ሲበራ የጠራንን እንድናውቅ ይላል። የጠራንን እንድናውቅ እርሱን በማወቅ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 17 ላይ ይህንን ይናገራል። የጠራንን እንድናውቅ። ማን ነው የጠራን? ማን ነው የጠራችሁ? ማን ነው ወደዚህ ሕይወት ያመጣችሁ? ይህንን እንድታውቁ እፈልጋለሁ። የጠራውን እንድታውቁ እግዚአብሔር የልቦና ዓይኖቻችሁን እንዲያበራ እጸልይላችኋለሁ ይላል። ዛሬ እኛን የጠራን ማን ነው? የእግዚአብሔርን ቃል ስንመለከት የጠራን ማን እንደሆነ የእግዚአብሔር ቃል ይናገራል። ዘፍጥረት 17 ቁጥር 1 ላይ ስንመለከት እንዲህ የሚል ቃል አለ። አብርሃምን እግዚአብሔር ምን አለው? እኔ ኤልሻዳይ ነኝ፣ ፍጹምም ሁን፣ በፊቴ ተመላለስ አለው። የጠራን እርሱ ማን ነው? ኤልሻዳይ ነው። እግዚአብሔር ይመስገን። የጠራን እርሱ ሁሉን ቻይ ነው። ይህ ሁሉን ቻይ የሆነ እግዚአብሔር እኛን ጠርቶናል። እግዚአብሔር አብርሃምን በሁሉን ቻይነቱ እንደጠራው ሲናገር ዝም ብሎ አይደለም። አብርሃም በዚህን ጊዜ ተስፋ የቆረጠ ይመስላል። ተስፋው ያከተመለት ይመስላል። እስማኤልን ወልዷል። እግዚአብሔር እባርክሃለሁ፣ ልጅ እሰጥሃለሁ ሲል አብርሃም በልቡ ሳቀ ይላል። በተለይ ቁጥር 18 ላይ እንዲህ ይላል። 17 18 ላይ አብርሃም በግንባሩ መሬት ላይ ተደፋ፣ ሳቀና በልቡ እንዲያው ምንስ ቢሆን የ100 ዓመት ሽማግሌ የልጅ አባት መሆን ይችላልን አለ። ይሄ መልእክት የመጣው በነቢይ አይደለም። ይህ መልእክት የመጣው በፓስተር አይደለም፣ በወንጌላዊ አይደለም። እግዚአብሔር ነው ፊት ለፊት የሚናገረው። ልጅን እሰጥሃለሁ ትወልዳለህ ሲለው በልቡ ሳቀ፣ በግንባሩ ተደፍቶ መሬት ላይ ሳቀ ይላል። ምን ማለት ነው? በግንባሩ ተደፋ ማለት አመለከ ማለት ነው። ለእግዚአብሔር ስግደትን ሰጠ ማለት ነው። ሆኖም ግን አላመንም፣ በልቡ ሳቀ ይላል። አንዳንድ ጊዜ በሕይወታችን እንደዚህ ይሆናል። እግዚአብሔር አንድ ነገር ይናገረናል፣ ነገር ግን በልባችን አናምንም፣ እናመልካለን።
ስጋችን ያመልካል፣ ልባችን ከእግዚአብሔር ጋር ግን አይደለም። ወገኖቼ ሆይ፣ የጠራን እርሱ ኤልሻዳይ ነው። የጠራን እርሱ ሁሉን ቻይ ነው። ስለዚህ ሁሉን ቻይ የሆነው እግዚአብሔር ስለጠራን የሚናገረውን የሚያደርግ የሚችል አምላክ ነው ማለት ነው። ከዚህ በኋላ አብርሃም ምን አለ ለእግዚአብሔር? እግዚአብሔር ሆይ አለ፣ ችግርህን የማውቃለሁ እኔ፣ እስማኤል ተወልዷል፣ እሱን ከባረክልኝ ይበቃኛል አለ። እግዚአብሔር ይስሐቅን እንደሚሰጠው ሲናገር ግድ የለም ተውና እስማኤልን ከባረክልኝ ይበቃኛል ብሎ አፍ አውጥቶ እግዚአብሔርን መከረው። አንዳንድ ጊዜ እኛ እንደዚህ ነን። ለእኛ የሚደክመን ነገር፣ ለእኛ የሚያቅተን ነገር ለእግዚአብሔር የማይቻለው ይመስለናል። ስለዚህ አብርሃም በግንባሩ ወድቆ እየሳቀ በቃ እስማኤልን ከባረክልኝ ይበቃኛል። አንዳንድ ጊዜ እኛ ነፍሴን በፊት አፈሳለሁ ይኸው እያልን እግዚአብሔር እባርክሻለሁ፣ አወጣሻለሁ፣ እንዲህ አደርጋለሁ ሲል እግዚአብሔር ሆይ እሱን ተወውና ግድ የለም በፊትህ በሰላም እንድኖር ብቻ አድርገኝ። ነፍሴን በፊትህ አፈሳለሁ። ልባችን ሌላ ቦታ ነው፣ አንደበታችን ግን ያመልካል። በአንድ ሰው ውስጥ ሁለት ሰው አለ። እግዚአብሔር ዛሬ ይህንን ከኛ ላይ ይመታል። ክብር ለእግዚአብሔር ይሁን። ከኛ ላይ ይመታል እግዚአብሔር። ስለዚህ ሁሉን ቻይ የሆነ እግዚአብሔር ሲናገረን ያደርጋል። ለእኔ ያደርጋል፣ ለእናንተ ያደርጋል። ካለንበት ሁኔታ ውስጥ ያወጣናል። አብርሃምም በግንባሩ መሬት ላይ ተደፋ፣ ሳቀና በልቡ እንዲያው ምንስ ቢሆን የ100 ዓመት ሽማግሌ የልጅ አባት መሆን ይችላልን? ሳራስ በ90 ዓመቷ ልጅ መውለድ ትችላለችን? አለ። አብርሃምም እግዚአብሔርን እስማኤልን ብቻ ባርክልኝ፣ ባርከህ ባኖርክልኝ አለው። ባርከህ ባኖርክልኝ፣ በቃ እስማኤልን ከባረክልኝ ይበቃኛል። እኔ ሌላ ልጅ አልፈልግም። ተስፋ የቆረጠ ሰው ነው። እግዚአብሔር ባለቀና በተቆረጠ ነገር መካከል መቀጠል ይችላል። እግዚአብሔር ይመስገን። ስለዚህ እግዚአብሔርን ቃል ስንመለከት ዮሐንስ ወንጌል ምዕራፍ 11 ላይ ማርታ ምን አለችው ክርስቶስን? አልዓዛር ከሞተ አራተኛ ቀን ነው፣ ይነሳል ሲላት፣ ግድ የለም በትንሣኤ ቀን ነው የሚነሳው አለች። በትንሣኤ ቀን መጨረሻው ቀን ይነሳል። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ትንሣኤና ሕይወት እኔ ነኝ አላት። እና ከዛ በኋላ ሬሳውን ወዴት እንዳኖራችሁ አሳዩኝ ሲላት ይሸታል አለች። ስሙን ቀየረችው፣ የወንድሟን ስም ቀየረችው። ይሸታል አለች። እግዚአብሔር የሸተተውን ታሪክ መቀየር ይችላል። የሸተተውን ታሪክ እንደገና እግዚአብሔር መቀየር ይችላል። ስለዚህ እሱ ሁሉን ቻይ ነው። መቃብሩ ጋር እሱ ወዳለበት ስፍራ አድርሱኝ አለ ኢየሱስ። ዛሬም አንድ ነገር ልንገራችሁ። ዛሬ ክርስቶስ ኢየሱስ እኛ ፋይላችንን በዘጋንበት ጉዳይ ላይ ወደዚያ ስፍራ አስገቡኝ ይለናል። አስገቡኝ። እርሱ ኤልሻዳይ ነው። እሱ ሁሉን ቻይ ነው። እሱ ያከናውናል። ወገኖቼ ሆይ ልባችን ተስፋ አይቁረጥ። በእግዚአብሔር ተስፋ አይቆረጥ። ሃሌሉያ! በእግዚአብሔር ተስፋ አይቆረጥም። ስለዚህ ያለንበትን ችግር ያለንን ሁኔታ ሁሉ ለእግዚአብሔር እናሳየው። እርሱ ታሪካችንን ይለውጠዋል። ስለዚህ የምናመልከው አምላክ የጠራን እርሱ፣ እኔና እናንተን የጠራን እርሱ ኤልሻዳይ ነው። ያስከተለን እርሱ ኤልሻዳይ ነው። የጠራንን እንድናቅ እርሱን በማወቅ ይላል ሐዋርያው ጳውሎስ። እርሱን በማወቅ ስንከተለው እርሱን በማወቅ ነው መከተል ያለብን። እግዚአብሔር ሁሉን ቻይ እንደሆነ አውቀን እንድንከተለው ያስፈልጋል። ባለቀና በተቆረጠ ነገር መካከል እግዚአብሔር መቀጠል ይችላል። ሌላው የጠራን እርሱ ማን ነው? ቅዱስ ነው። የጠራን እርሱ ቅዱስ ነው። አንደኛ ጴጥሮስ ምዕራፍ 1 ከ15 እስከ 16፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ይላል። እናንተ ደግሞ በኑሯችሁ ቅዱሳን ሁኑ። የጠራን ቅዱስ ነው። የእግዚአብሔርን ቃል ከኢሳይያስ መጽሐፍ አውጥተን እናነባለን። ኢሳይያስ 6 ላይ ያለውን ቃል አውጥተን እናነባለን።
አንደኛ ቆሮንቶስ ምዕራፍ 1። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙ ሶስቴንስ፣ በቆሮንቶስ ላለች
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍም ፊቱን ይሸፍን ነበር፣ በሁለትም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌን ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህ ከአንተ ተወገደ፣ ኃጢአትህ ተሰረየ አለኝ ይላል። እግዚአብሔር ይመስገን። ይህንን መልእክት፣ ይህን ቃል የተናገረው ኢሳይያስ ነው። ኢሳይያስ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየው። ሲመለከተው ያ የሚያገለግለው አምላክ፣ ያ የሚሰግድለት አምላክ ቅዱስ እንደሆነ ተመለከተ። እስከዚህ ሰዓት ድረስ ኢሳይያስ ወዮላችሁ እያለ ትንቢት ሲናገር ነበር። እዚህ ስፍራ ላይ ግን ስንመለከት ወዮልኝ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና አለ። ወዮልኝ አለ። ወዮላችሁ ሲል የነበረ ሰው አሁን ተመልሶ ወዮልኝ አለ። እስከዚያ ጊዜ ድረስ ለሰዎች መልእክት ሲያመጣ ወዮላችሁ ከምዕራፍ 1 እስከ 5 ስንመለከት፣ በስድስተኛው ምዕራፍ ላይ እግዚአብሔር ሲገለጥለት ግን ወዮልኝ አለ። ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ከንፈሮቼ ረክሰዋልና ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ወዮልኝ አለ። ኢሳይያስ የሚያገለግለውንና የሚያመልከውን እግዚአብሔርን በቅድስናው አላወቀውም ነበር። እግዚአብሔር በቅድስናው ሲገለጥ አስፈሪ ሆኖ ታየው። ስለዚህ እግዚአብሔር ወዮልህ ላለ ሰው ወዮልህ አይልም። እንዲህ አይነት አምላክ አይደለም። ወዮልኝ ላለ ሰው ምንድን ነው የሚለው? አሁን እዚህ ቅድም ባነበብኩላችሁ ክፍል ላይ ስንመለከት በጉጠት የወሰደው ፍም ነበር፣ አፌን ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህ ከአንተ ተወገደ፣ ኃጢአትም ተሰረየ አለኝ። እግዚአብሔር ይመስገን። ይህን ክፍል ስንመለከት ይህ የወሰደው የእሳት ፍም ጉጠቱ ከንፈሮቹ ላይ የነበረውን በደል ሁሉ አስወገደ። በእግዚአብሔር ፊት ብቁ ሆኖ እንዲቆም አቅም ሆነው። ዛሬም ወዮልኝ ለምንል ሰዎች ክርስቶስ መልእክት አለው፣ መልእክት አለው። በደልህ ከአንተ ተወገደ፣ ኃጢአትህ ተሰረየልህ። እግዚአብሔር እንዲህ ነው የሚለን። ስለዚህ በእግዚአብሔር ቅድስና ውስጥ እንጠቃለላለን ማለት ነው። ስለዚህ እግዚአብሔር አምላካችን የምናመልከው አምላክ እርሱ ቅዱስ ነው። ባነበብኩላችሁ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16 ባለው ላይ ስንመለከት የእግዚአብሔርን ቃል እንዲህ ይላል፣ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ቅዱስ ሁኑ ይላል። የሚቀድሰን እግዚአብሔር ነው። ለእርሱ ተቀድሰን እንድንቆም የሚያደርገን እግዚአብሔር ነው። የምናመልከው አምላክ የጠራን እርሱ ቅዱስ መሆኑን እናውቃለን። ቅዱስ መሆኑን ካወቅን ለእርሱ እንድንቀደስ እግዚአብሔር ይፈልጋል። እግዚአብሔር ይመስገን። ስለዚህ ቅድስና ለእግዚአብሔር የሚል በዘሌዋውያን መጽሐፍ ላይ እንመለከታለን። ቅድስና ለእግዚአብሔር፣ ለእግዚአብሔር ተቀድሰን እርሱን እንድናመልከው፣ እርሱን እንድናገለግለው እግዚአብሔር በክርስቶስ ኢየሱስ ወደዚህ ሕይወት ጠርቶናል። ስለዚህ በዚህ ሕይወት ውስጥ ሆነን እግዚአብሔር እንድናገለግለው ነው የጠራንና የጠራን እርሱ ቅዱስ ነው። የጠራን እርሱ ኤልሻዳይ ነው። የጠራን እርሱ ቅዱስ ነው። ሌላው የጠራን እርሱ ማን ነው? አዋቂ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ ሐና ምን ትላለች? እግዚአብሔር አዋቂ ነው ትላለች። እግዚአብሔር አዋቂ ነው። እግዚአብሔር የፊት ለፊታችንን ያውቃል። እግዚአብሔር የኋላችንን ያውቃል። እግዚአብሔር ያለንበትን ሁኔታ ያውቃል። እግዚአብሔር መጪውን ዘመን ያውቃል። እግዚአብሔር በየትኛውም ሁኔታ ውስጥ ብንሆን ያለንበትን ነገር እግዚአብሔር ያውቃል። ስለዚህ እግዚአብሔር አዋቂ ነው። ሐና ናት የተናገረችው፣ እግዚአብሔር አዋቂ ነው አለች። በትዕቢት አትናገሩ፣ እግዚአብሔር አዋቂ ነው፣ አትታበዩ፣ እግዚአብሔር አዋቂ ነው አለች።
ስለዚህ እግዚአብሔር አምላካችን አዋቂ ነው። የምናመልከው አምላክ እርሱ አዋቂ መሆኑን ካወቅን ልባችንን በእግዚአብሔር እውቀት ላይ ልናሳርፍ ይገባል። ስለዚህ እግዚአብሔር አምላካችን አዋቂ ከሆነ በነገሮቻችን ላይ እግዚአብሔር ጣልቃ ይገባል። በነገሮቻችን ላይ እግዚአብሔር ምሪትን ይሰጠናል። ለእግዚአብሔር ራሳችንን አሳልፈን ልንሰጥ ያስፈልጋል። ስለዚህ እግዚአብሔር አዋቂ ነው። በነገሮቻችን ሁሉ እግዚአብሔርን እውቀት ጣልቃ እንድናስገባው ያስፈልጋል። ወገኖቼ ሆይ፣ የእግዚአብሔር የመለኮት ጣልቃ ገብነት ካለ የእግዚአብሔር እውቀት በሕይወታችን ይገለጣል። ሐናም ይህንኑ ያለችው፣ እግዚአብሔር አዋቂ ነው። ልጅ ሲነሳት እግዚአብሔር አዋቂ ነው። ሲሰጣት እግዚአብሔር አዋቂ ነው። ዛሬም ሲሰጠን እግዚአብሔር አዋቂ ነው። ሲነሳንም እግዚአብሔር አዋቂ ነው። ሲያስለቅሰንም እግዚአብሔር አዋቂ ነው። ሲያስቀንም እግዚአብሔር አዋቂ ነው። እግዚአብሔር በነገር ሁሉ አዋቂ ነው። ሃሌሉያ። ስለዚህ እግዚአብሔር አምላካችን አዋቂ ስለሆነ በእርሱ እውቀት ላይ እግዚአብሔር ሆይ አንተ አዋቂ ነህ ብለን በእሱ ላይ ራሳችንን እንጣል። በእርሱ እውቀት ላይ ራሳችንን እናስደግፍ። እግዚአብሔር አምላካችን በእውቀቱ ታምራትን ይሰራል። ክብር ለእግዚአብሔር ይሁን። እግዚአብሔር የምናመልከው ምን አይነት አምላክ ነው? የጠራን እርሱ ምን አይነት አምላክ ነው? ታላቅ ነው። ኢዮብ 36 ቁጥር 26 ላይ እነሆ እግዚአብሔር ታላቅ ነው፣ እኛም አናቀውም ይላል። እግዚአብሔር ታላቅ ነው፣ እኛም አናቀውም። እግዚአብሔር በየት በኩል እንደሚመጣ አናቅም። እግዚአብሔር በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር አምላክ በእሳት ውስጥ መንገድ አለው። እግዚአብሔር በአውሎ ንፋስ ውስጥ መንገድ አለው። እግዚአብሔር ታላቅ ነው፣ እኛም አናቀው። ሃሌሉያ። ስለዚህ የምናመልከው አምላክ የጠራን እርሱ ታላቅ ነው። ወገኖቼ ሆይ፣ አንድ ጊዜ አንድ ምስክርነት ሰማሁ። አንድ ወንድም አንድ ስፍራ ላይ ገንዘብ ቸግሮት ይለምናል። ተማሪ ነው፣ የዩኒቨርሲቲ ተማሪ ነው። እና የሚለምነው ገንዘብ 50 ብር ነው። በኃይለ ሥላሴ ዘመን ነው። Church ገብቶ እያለቀሰ እግዚአብሔር ሆይ እባክህን 50 ብር ስጠኝ ብሎ ይለምናል። በኋላ ላይ ጸሎቱን ጨርሶ ወደ ትምህርት ቤት ለመሄድ መንገድ ሲጀምር በመንገዱ ላይ ኃይለኛ አውሎ ንፋስ መንገዱን ከበበው። ቆሻሻ፣ አቧራ፣ የዶሮ ላባ እያመጣ ያለብሰው ጀመር። ሰውነቱ ሁሉ ቆሻሻ በቆሻሻ ሆነ። እንደውም ንፋሱ እሱን ሊወስደው መወዝወዝ ጀመረ። መጨረሻ ላይ አንድ ግንድ ሄዶ፣ እሱ ሲናገር ነው የሰማሁት፣ አንድ ግንድ ሄጄ አቅፌ ቆምኩኝ አለ። ከዚያ በኋላ ምን ነው እግዚአብሔር ሆይ አጥፍቻለሁ ወይ ገንዘብ መለመኔ እያልኩኝ እዛ ንስሐ ቆሜ እየገባው እያለ በአቧራው መካከል፣ በዚህ በቆሻሻው መካከል አንድ ወረቀት እየተሽከረከረች እየተሽከረከረች መጥታ እግሬ ጋ ወደቀች አለ። ዓይኔን ጠርጌ አቧራዬን ጠርጌ ጎንበስ ብዬ ሳይ የኃይለ ሥላሴ 50 ብር ኖት ነው። ወገኖቼ ሆይ፣ እግዚአብሔር በአውሎ ንፋስ ውስጥ ምን አለው? መንገድ አለው። የ50 ብር ኖት ነው። እግዚአብሔር ሆይ አልኩት አለ። ምነው አቧራ ሳታጠግበኝ ልትሰጠኝ አትችልም ወይ ብዬ ጠየቅኩት አለ። በኋላ ወደ ልቤ አንድ ቃል መጣ። እግዚአብሔር በኃይለኛ ውሃ ውስጥ መተላለፊያን ያደርጋል የሚል ቃል መጣ። እግዚአብሔር አምላካችን በአውሎ ንፋስና በወጀብ ውስጥ መንገድ አለው። ስለዚህ እግዚአብሔር ታላቅ ነው፣ እኛም አናውቀው። ዛሬ ግራ በገባን ነገር ላይ እግዚአብሔር ታላቅ ነው እንበል። እግዚአብሔር ታላቅ ነው፣ እኛም አናውቀውም እንበል። እግዚአብሔር አምላካችን በታላቅነቱ ታምራትን ያደርጋል። ስለዚህ እግዚአብሔር በሕይወታችን የጠራንን እርሱን እንድናቅ ይፈልጋል። የጠራን እርሱ ሁሉን ቻይ ነው። የጠራን እርሱ ቅዱስ ነው። የጠራን እርሱ አዋቂ ነው። የጠራን እርሱ ታላቅ ነው። ስለዚህ ይህንን አምላክ በማንነቱ አውቀን እንድንከተለው ይፈልጋል። ሐዋርያው ጳውሎስ ለኤፌሶን ምዕመናን ሲጽፍ የጠራንን እንድናቅ ሲል ሁሉን ቻይ የሆነውን እግዚአብሔርን እንዲያውቁ፣ ቅዱስ የሆነውን እግዚአብሔርን እንዲያውቁ፣ አዋቂ የሆነውን እግዚአብሔርን እንዲያውቁ፣ እንደገናም ደግሞ ታላቅ የሆነውን እግዚአብሔርን እንዲያውቁ ፈልጎ አስቦ የጻፈ ይመስለኛል። ለዚህ ዛሬም ይህ መልእክት ለእኔና ለእናንተ የሚሰራ መልእክት ነው። ለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ለዚህ የልቦና ዓይኖቻችን በርቶ የጠራንን እንድናቅ እግዚአብሔር አምላካችን ይርዳን። ክብር ለእግዚአብሔር ይሁን። ሁለተኛው የመጥራቱን ተስፋ እንድናቅ። ለምንድን ነው የተጠራነው? የጠራን አምላካችን እርሱ ሁሉን ቻይ እንደሆነ አይተናል። ቅዱስ እንደሆነ አይተናል። አዋቂ እንደሆነ አይተናል። ታላቅ እንደሆነ አይተናል። ለምንድን ነው የጠራን? የመጥራቱ ተስፋ ምንድን ነው? ለምንድን ነው የተጠራነው?
የመጥራቱን ተስፋ እንድናቅ የእግዚአብሔርን ቃል ስንመለከት ኤፌሶን 1:18 እስከ 19 ላይ የመጥራቱን ተስፋ እንድናቅ ብሎ ይናገራል። ተጠርተናል። ለምንድን ነው የተጠራነው? መጽሐፍ ቅዱሳችንን በዚህ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 5 ላይ ስንመለከት ልጆች እንድንሆን ተጠርተናል ይላል። ልጆቹ እንድንሆን ተጠርተናል። ሃሌሉያ! የእግዚአብሔር ልጆች እንድንሆን ተጠርተናል። ለልጅነት መብት ተጠርተናል። ልጅነት ማለት ምን ማለት ነው? ልጅነት ማለት መወደድ ማለት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ስንመለከት የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት አይነት ፍቅር እንደሰጠን እዩ ይላል። ልጅነት መወደድ ነው። ልጅነት መፈቀር ነው። መወደድ የማይገባንን፣ ክፉ ባህሪ የነበረንን፣ አመፀኞች የነበርነውን እኛን ወደደ፣ አስከተለ፣ ልጆቼ ብሎ ጠራ። እኛ ልጆቹ ልንባል ቀርቶ ባሪያዎቹ እንኳን ልንባል የማይገባን ነበር። ነገር ግን ልጆቹ አድርጎ ጠራ። ወገኖቼ ሆይ፣ ልጅነት መወደድ ነው፣ መፈቀር ነው። ስለዚህ በልጅነት መንፈስ ውስጥ፣ በልጅነት መብት ውስጥ ምን አለ? መወደድ አለ። እግዚአብሔር ወዶናል፣ ዓይኑን ጥሎብናል። ስለዚህ ይህ አምላካችን ስለወደደን ለአምላካችን በፍቅር ልንገዛ ይገባል። እግዚአብሔር የተመሰገነ ይሁን። ልጅነት ምንድን ነው? ስልጣን ነው። ስልጣን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ስንመለከት ለተቀበሉ ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ስልጣን ሰጣቸው። ልጅነት ስልጣን ነው። ስልጣንን አግኝተናል። በጠላት ኃይል ሁሉ ላይ እባቡንና ጊንጡን እንድንረግጥ፣ በአንበሳና በዘንዶ ላይ እንድንጫማ እግዚአብሔር ስልጣን ሰጥቶናል። ይህንን ስልጣን ተቀብለናል። አጋንንትን በስሙ እንድናባርረው የልጅነት መብት ተሰጥቶናል። ወገኖቼ ሆይ፣ አንድ ጊዜ ጅማ ለአጋንንት እንጸልይ ነበርና እየጸለይን እያለ አጋንንቱ ከሴትዮዋ ውስጥ ጮኸና react አድርጎ መንቀሳቀስ ሲጀምር እኔ ከፊት ለፊት ነበርኩና አንድ ፈረንጅ ከኋላዬ ነበር። በኋላ ፈረንጆች አጋንንት ማስወጣት አይችሉም የሚል እምነት ስለነበረኝ ከኋላ አኖሬዋለሁ። በኋላ ሴትዮዋ ምስኪን ናት፣ ጎስቋላ ናት፣ ቀጭን ናት፣ ታማሚ ናት። በኢየሱስ ክርስቶስ ስም ውጣ ብዬ ስገስጽ የዛኔ ልምምዱም የለኝም። በኋላ በውስጧ የነበረው አጋንንት ምን አለ። ይሄንን በሚለኝ ጊዜ እኔ ቀስ አልኩና ፈራሁና ያንን ከኋላ ያደረግኩትን ፈረንጅ በል ጸልይላት አልኩት። ፈረንጁ ከእሷ ጋር ሲታገል እኔ ከዚያ የሮጥኩኝ ቤቴ ነው ሄጄ የቆምኩት። በውስጤ ፍርሃት ገባ፣ ፍርሃት ነገሰ። እግዚአብሔር የሰጠኝን የልጅነት ስልጣን አልተለማመድኩም ነበር። አንድ ነገር ልንገራችሁ፣ ሕፃናት ልንሆን እንችላለን፣ ልጆች ልንሆን እንችላለን። የልጅነት ስልጣናችንን ካወቅን በአጋንንት ሁሉ ላይ ኃይል አለ። ክብር ለእግዚአብሔር ይሁን። ስለዚህ ኃይል አለን፣ ስልጣን አለን። ልጅነት ስልጣን ነው። በአጋንንት ሁሉ ላይ፣ በሚያስፈራንና በሚያስደነግጠን ሁሉ ላይ እግዚአብሔር ስልጣንን ሰጥቶናል። ስለዚህ የልጅነት ስልጣን አለን ወገኖቼ ሆይ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ይህን ነው የሚናገረው። እባቡንና ጊንጡን እንድንረግጥ፣ በአንበሳና በዘንዶ ላይ እንድንጫማ፣ አጋንንቶችን ሁሉ እንድናስወጣ እግዚአብሔር በልጁ በኢየሱስ ክርስቶስ ለእኔና ለእናንተ ስልጣን ሰጥቶናል። ይህን ስልጣናችንን፣ ስልጣን ብትራችንን እናንሳ። እግዚአብሔር አምላካችን በሕይወታችን አልፎ ይሰራል። አንድ ጊዜ ሙሴ በኤርትራ ባህር ጋር ሆኖ ወደ እግዚአብሔር ጮኸ። ለምን ትጮህብኛለህ? በእጅህ ያለው ምንድን ነው? ብትሩን አንሳ አለው። ብትሩን አንሳ አለው። ለምን ትጮህብኛለህ አለው። በእኔና በእናንተ እጅ ስልጣን አለ። ይህንን ስልጣናችንን፣ ይህንን በትራችንን እንድናነሳ ለሙሴ የተናገረው እግዚአብሔር ዛሬም ለእኔና ለእናንተ ይናገራል። ስልጣናችንን እንድንጠቀምበት ይፈልጋል። ሌላው ልጅነት ምንድን ነው? ልጆቹ እንድንሆን ዘንድ ሲል ልጅነት ምንድን ነው? ልጅነት ወራሽነት ነው። ሮሜ 8 ቁጥር 17 ላይ ልጆቹ ከሆንን ወራሾች ነን ደግሞ ይላል። ልጆች ከሆንን ወራሾች ነን ደግሞ ይላል። የእግዚአብሔርን የመለኮት ባህሪ እንወርሳለን። የእግዚአብሔርን ርስት እንወርሳለን። የእግዚአብሔር የከበሩ ሀብቶች የእኛ ናቸው። ስለዚህ በልጅነት ውስጥ ወራሽነት አለ። ወራሾች ነን። ልጆች ከሆንን ወራሾች ነን። ስለዚህ ይህንን ወራሽነታችንን ልናረጋግጥ ይገባል። ስለዚህ በልጅነት መብት በክርስቶስ ኢየሱስ በተሰጠን ስልጣን በእግዚአብሔር በአምላካችን ፊት ልንመላለስ ይገባናል። ልጆች ከሆንን ወራሾች ነን። ስለዚህ ልጅነት በእግዚአብሔር ፊት ወራሽነትን መብት ሰጥቶናል። ዛሬ የወራሽነት ደብተር በእጃችን ላይ አለ። ክብር ለእግዚአብሔር ይሁን። ሌላው ልጅነት ማለት ምን ማለት ነው? መደመጥ ነው። ሮሜ 8 ቁጥር 15 ላይ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ ለፍርሃት የባርነት መንፈስ አልተቀበላችሁም ይላል። መደመጥ ነው። እግዚአብሔር ሊያደምጠን፣ እኛ ስንናገር እግዚአብሔር ሊያደምጠን፣ እርሱ ሲናገር እኛ ልናደምጠው እግዚአብሔር አምላካችን ይህንን መብት ሰጥቶናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ደስተኞች ልንሆን ይገባል። አባ አባ ብለን የምንጮህበትን የልጅነትን መንፈስ እግዚአብሔር በውስጣችን ስለተከለ ዛሬ የትኛውም ባለስልጣን ላይሰማን ይችላል። ጓደኛችን ላይሰማን ይችላል። የእግዚአብሔር ጆሮዎች ግን ለእኔና ለእናንተ ክፍት ናቸው። ክብር ለእግዚአብሔር ይሁን። ስለዚህ የልጅነት መብታችን አንደኛው መደመጥ ነው። ስለዚህ ልጆች እንድንሆን ሲል ልጅነት መወደድ ነው። ልጅነት ስልጣን ነው። ልጅነት ወራሽነት ነው። ልጅነት መደመጥ ነው። እግዚአብሔር በዚህ ሁሉ ባርኮናል ማለት ነው። ስለዚህ በልጅነት ውስጥ ይሄ አለ። ሌላው የመጥራቱ ተስፋ ምንድን ነው ስንል በተስፋው መንፈስ መታተማችን ነው። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ ይህንን ይናገራል። ቀብድ ተቀብለናል። ርስት አለን በሰማይ፣ በተስፋው መንፈስ ታትመናል። በሰማይ ርስት አለን። ያንን ርስት የምንወርስበትን እግዚአብሔር ቀብድ በውስጣችን ሰጥቶናል። ያም የመንፈስ ቅዱስ ማህተም ነው። በመንፈስ ቅዱስ ማህተም ከታተምንበት ጊዜ ጀምሮ ርስት በሰማይ አለን። ሃሌሉያ! ርስት በሰማይ አለን። ስለዚህ ይሄ ርስት የማይነቃነቅ ካርታ ነው። ሰይጣን አንቺ የእግዚአብሔር ልጅ አይደለሽም፣ አንተ የእግዚአብሔር ልጅ አይደለህም ብሎ ሲናገር ያንን የታተምንበትን ማህተማችንን አውጥተን ማሳየት ነው። ታትሜያለሁ፣ ይኸውና በተስፋው መንፈስ ታትሜያለሁ፣ ርስት በሰማይ አለኝ ብለን ስናሳየው ጠላታችን አፍሮ ከኛ ይመለሳል። በተስፋው መንፈስ መታተማችን ነው። ስለዚህ ተስፋው መንፈስ በእኔና በእናንተ ውስጥ አለ። ይህንን ማህተም ተቀብለን ይህን ማህተም ተሸክመን የምንዞር ሰዎች ነን። ስለዚህ እግዚአብሔር አምላካችንን እናመሰግናለን። ክብር ለእግዚአብሔር ይሁን። በተስፋው መንፈስ የታተመ ሰው ርስት በሰማይ እንዳለው አውቆ ሊንቀሳቀስ ይገባል። ሌላው የመጥራቱ ተስፋ ምንድን ነው? የዘላለም ሕይወት ተስፋ ነው። ዮሐንስ 3 ምዕራፍ 3 ቁጥር 16 ላይ ይህንን እንመለከታለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ ይላል። የዘላለምንም ሕይወት በዚሁ ሰጠን። ይህ የዘላለም ሕይወት ለእኔና ለእናንተ ተሰጥቶናል። ዛሬ በእጃችን የዘላለም ሕይወት አለ ወገኖቼ ሆይ። ስለዚህ ከሞት በኋላ የት እንሄዳለን ብለን አንቸገርም። ዛሬ የዚህ ዓለም ሩጫችን ቢያበቃ ዛሬ በእግዚአብሔር መንግሥት ውስጥ ራሳችንን እናገኛለን። በዘላለም ሕይወት ተስፋ ውስጥ ያለን ሰዎች ነን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ እኛን እኔና እናንተን የወደደን የዘላለም ሕይወት ሊሰጠን ነው። ስለዚህ እግዚአብሔር አምላካችንን ስለዚህ ሁሉ እናመሰግናለን። አንድ ጊዜ አንድ አባት ቄስ ናቸው። ወደ አሜሪካን ሀገር እንደሚመጡ ተነገራቸውና ደስ አላቸው። በኋላ በአካባቢያቸው የነበሩትን ሰዎች ሁሉ ደግሰው ወደ አሜሪካ መሄዴ ነው ብለው ጠርተው አበሉ። ካበሉ በኋላ በአጋጣሚ ሰውየው ስኳር በሽታ ስለነበረባቸው እንግሊዝኛም ደግሞ ስለማይችሉ እኚህ ሰውዬ የጠራቸው እዚህ ሀገር አንድ ሚስዮን ድርጅት ነው እና እዛ በሚሄዱበት ጊዜ ማን ይንከባከባቸዋል? የሚንከባከባቸው ሰው የለም፣ የሚያስተረጉምላቸውም ሰው የለም ተባለና በዚህ ምክንያት ጉዞ ተሰረዘ። በኋላ ሰውን ደግሰው ስላበሉ መንገድ ሰው ፈራ ለሳቸው። ኋላ እየፈሩ የተባፈራ እያሉ ቄስ አሏቸው። አቤት፣ አሜሪካን ሀገር ጉዞ ተሰርዟል ብሎ ነገሯቸው። ለምን? በዚህ በዚህ ምክንያት ተሰርዟል ብሎ ነገሯቸው። በኋላ ስማ ልጄ አሉ ለነገራቸው ሰው፣ እኔ የአሜሪካን ጉዞ ቢሰረዝ በሰማይ በእግዚአብሔር ዘንድ የዘላለም ሕይወት ርስት ተሰጥቶኛል። አንድ ነገር ግን ጌታን እለምነዋለሁ። እኔ የዚህ ዓለም ሩጫዬ በሚያበቃኝ ጊዜ እኔን መጥቶ ለሚወስደኝ መልአክ በአሜሪካን በኩል አድርጎ እንዲወስደኝ ብቻ ነግረዋለሁ አሉ። እና በአሜሪካን በኩል አድርጎ አሜሪካንን እግረ መንገዴን የማያት ሀገር ናት እንጂ የምኖርባት አይደለችም አሉና እንደ ቀልድ ነገር ተናገሩ። ልክ ነው። ዛሬ እኛን የሚያስለቅሰን ነገር ወይም ደግሞ አጣን የምንለው ነገር የዘላለም ሕይወት ተስፋ ምን እንደሆነ ስላላወቅን ነው። የዘላለም ሕይወት ተስፋ ካወቅን ይህ ምድራዊ ነገር ለእኔና ለእናንተ ትራሽ ነው፣ ያነሰ ነው። ስለዚህ እግዚአብሔር ከፍ ያለውን ሕይወት በልጁ በኢየሱስ ክርስቶስ ገልጾልናል። ክብር ለእግዚአብሔር ይሁን። ደስ ሊለን ይገባል። እስቲ ስንቶቻችሁ የዘላለምን ሕይወት በማግኘት ደስተኞች ናችሁ? ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር ክብር እናመጣለን። ክብር ለእግዚአብሔር ይሁን። ሌላው ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ስንመለከት በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። አድራሻችን የተቀየረ ሰዎች ነን እኛ። በክርስቶስ ኢየሱስ አድራሻችን የተቀየረ፣ ዙፋናችን የተቀየረ፣ መቀመጫችን የተቀየረ ነው። በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ሐዋርያው ጳውሎስ በሰማያዊ ስፍራ ከእርሱ ጋር ስለተቀመጠ በወህኒ ቤት ሆኖ በረከቱን ይቆጥራል እንጂ አያማርርም። ቅድም እንዳነበብኩላችሁ ቃል በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያለ እግዚአብሔርን ያመሰግናል። ለምን? በሰማያዊ ስፍራ ተቀምጧል። አድራሻችን ሲቀየር፣ አድራሻችን ሰማያዊ ስፍራ ሲሆን ወገኖቼ ሆይ ማማረር ከሕይወታችን ተነቅሎ ይሄዳል። ክብር ለእግዚአብሔር ይሁን። ማጉረምረም፣ በእግዚአብሔር ላይ ማኩረፍ፣ ተስፋ መቁረጥ ከውስጣችን ተነቅሎ ይሄዳል። ስለዚህ በሰማያዊ ስፍራ የተቀመጥን ሰዎች ነንና፣ አድራሻችን የተቀየረ ሰዎች ነንና፣ ስለዚህ በረከቶቻችንን እግዚአብሔር ዓይኖቻችንን ከፍቶ ያሳየን። ክብር ለእግዚአብሔር ይሁን። ሌላው ሶስተኛው በቅዱሳን ዘንድ ያለን የርስት ክብር ባለጠግነት ምን እንደሆነ እንድናቅ ይላል። ይህ ደግሞ የሚናገረው ምንድን ነው? እግዚአብሔር በእኔና በእናንተ ውስጥ የሰወረውን የርስት ክብር ባለጠግነት ነው። ግሪኮች አርጤሚስ፣ ሮማውያን ዲያን የሚሏት የጣዖት ቤተ መቅደስ በኤፌሶን አለች። በዚያ ቤተ መቅደስ ውስጥ በዓለም ያሉ ሀብታሞች እየመጡ ባለጠግነት ሀብታቸውን በዛ ያስቀምጣሉ። ገንዘባቸውን፣ ብራቸውን፣ ወርቃቸውን በዛ ውስጥ ያስቀምጣሉ። በሚያስቀምጡበት ጊዜ ዓላማ ነበራቸው። አንደኛ ጥበቃ ነው፣ ሁለተኛ እንዲባረክላቸው ነው፣ ሶስተኛ ደግሞ ክብር ነው። በዚህ ዓላማ ነው የሚያስቀምጡት። ስለዚህ የአርጤሚስ ቤተ መቅደስ በጣም ሀብታምና ባለጠጋ ቤተ መቅደስ ናት። ከዚህ የተነሳ ምናልባት በዚህን ሰዓት የኤፌሶን ምዕመናን፣ የኤፌሶን ቤተ ክርስቲያን ምስኪንነት ሳይሰማት አይቀርም ከአርጤሚስ ቤተ መቅደስ ጋር ራሷን እያስተያየች። ስለዚህ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆን ታውቁ ዘንድ ይላል። እግዚአብሔር በእናንተ ውስጥ የሰወረው የርስት ባለጠግነት አለ። ይህንን ባለጠግነት ዓይኖቻችሁ ተከፍቶ እንዲያዩ እፈልጋለሁ ይላል ሐዋርያው ጳውሎስ። ሃሌሉያ። ዛሬ እግዚአብሔር በእኔና በእናንተ ውስጥ ርስት ሰውሯል፣ ሀብት ሰውሯል፣ ባለጠግነትን ሰውሯል። ይህ ባለጠግነት ምንድን ነው ብትሉ ቆላስይስ መጽሐፍ ምዕራፍ 1 ቁጥር 27 ላይ እንመለከታለን። ምስጢሩም ይላል የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። የክብር ተስፋ ያለው ክርስቶስ በእኔና በእናንተ ውስጥ ጸጋና እውነትን ተሞልቶ አድሯል አለ ጌታ። ስለዚህ ጌታ ከእኔና ከእናንተ ጋር ስላለ ይህ የርስት ክብር ባለጠግነት በእኔና በእናንተ ውስጥ አለ። ዓይኖቻችን ተከፍቶ ብናይ ክርስቶስ በእኔና በእናንተ ውስጥ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ይህንን አምላካችንን ልንባርከው ይገባል። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። የክብር ተስፋ ያለው ክርስቶስ በእኔና በእናንተ ውስጥ ካለ ምን እንፈልጋለን? ምን እንፈልጋለን ወገኖቼ ሆይ?
ስለዚህ የክብር ተስፋ ያለው ክርስቶስ በእኔና በእናንተ ውስጥ ካለ እግዚአብሔር ስራውን የሚሰራው በቀደመው ታሪካችን ሳይሆን በወደፊት ታሪካችን ላይ ነው። ክብር ለእግዚአብሔር ይሁን። በቀደመው ታሪካችን አይሰራም። በቀደመው ታሪካችን ምንም አይነት ሰዎች ልንሆን እንችላለን። የትም ቦታ የትም አይነት የትኑም አይነት ሰዎች ልንሆን እንችላለን። ነገር ግን ያለፈው ታሪካችንን የሚቀይር፣ የጌዲዮንን ታሪክ የቀየረ፣ የሙሴን ታሪክ የቀየረ፣ የሳምሶንን ታሪክ የቀየረ እግዚአብሔር ዛሬም የኔና የእናንተን ታሪክ ይቀይራል። ክብር ለእግዚአብሔር ይሁን። ስለዚህ ባለፈው ታሪካችን አይሰራም። ሙሴ ማነው ጌዲዮን ተደብቆ ወይን መጥመቂያ ውስጥ ገብስ እየወቃ ሳለ ምንድን ነው ያለው? አንተ ኃያል ጽኑ ሰው እግዚአብሔር ከአንተ ጋር ነውና አይዞህ አለው። ጌዲዮን እኮ ፈርቶ ነው። ያለፈው ታሪኩ ፍርሃት ነው፣ ድንጋጤ ነው። እግዚአብሔር ግን በዚህ ሰው ውስጥ የሚመለከተው ሌላ ነው። ኃያል ሰው፣ ጽኑ ሰው፣ እሱን ነው የሚመለከተው። ስለዚህ የክብር ተስፋ ያለ ክርስቶስ በእኔና በእናንተ ውስጥ ካለ ወገኖቼ ሆይ ያለፈው ታሪካችን ሳይሆን በወደፊት ታሪካችን ላይ እግዚአብሔር አምላካችን ታሪክን ይሰራል። ክብር ለእግዚአብሔር ይሁን። ስራውን የሚሰራው በቀደመው ታሪካችን ሳይሆን በወደፊት ታሪካችን ነው። ስለዚህ በእኔና በእናንተ ጸጋው ይመሰገናል ማለት ነው። እግዚአብሔር የወደፊት ታሪካችንን ሲያሳምር ያለፈው ታሪካችን እኛ ምስኪኖች ጎስቋሎች ልንሆን እንችላለን። በእኔና በእናንተ የተገለጠው ጸጋ ይመሰገናል። እግዚአብሔር በእኔና በእናንተ ይከብራል ማለት ነው። ስለዚህ እግዚአብሔር አምላካችንን እናመሰግናለን። እና በዚህ ክፍል ላይ ስንመለከት በቅዱሳን ዘንድ ያለው የርስት ክብር ባለጠግነትን እንድናውቅ እግዚአብሔር ዓይኖቻችንን እንድንከፍት ሐዋርያው ጳውሎስ ለእኛ ይጸልይልናል ማለት ነው። ሌላው የኃይሉን ታላቅነት እንድናቅ ነው። ከሁሉ የሚበልጥ የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ይላል። ምዕራፍ 1 ቁጥር 19 ላይ ይህንን ይናገራል። ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ይላል። የኃይሉ ታላቅነት። እነዚህን ቃሎች ሐዋርያው ጳውሎስ በሶስት መንገዶች አስቀምጧል። ታላቅ ኃይል፣ አሰራርና ጉልበት ብሎ አስቀምጧል። ታላቅ ኃይል በግሪኩ በተለይ ጥሩ አድርጎ አስቀምጦታል። ዱናሚስ፣ ኤነርጂያ፣ ክራቶስ ብሎ አስቀምጦታል። ስለዚህ ታላቅ ኃይል ክርስቶስን ከሙታን ያስነሳው ሊገመት፣ ሊታሰብ፣ ሊለካ የማይችል ኃይል፣ እምቅ ሀብት፣ ጥቅም ላይ በዋለ መጠን የሚጨምር የማይነጥፍ ኃይል እግዚአብሔር አምላክ በእኔና በእናንተ ውስጥ አስቀምጧል። እግዚአብሔር ይመስገን። ታላቅ ኃይል መንፈስ ቅዱስ በእኔና በእናንተ ላይ በወረደ ጊዜ፣ የእግዚአብሔር ኃይል በእኔና በእናንተ ላይ በወረደ ጊዜ ታላቅ ኃይል ነው የወረደው። ይህ ኃይል ወገኖቼ ሆይ በወጣ ቁጥር አይነጥፍም፣ አያልቅም። እየበዛ የሚሄድ፣ እየከበረ የሚሄድ ኃይል ነው። ስለዚህ በዚህ ክፍል ላይ የምንመለከተው ምንድን ነው? ክርስቶስን ከሙታን ያስነሳ ታላቅ ኃይል፣ መቃብሩን የፈነቃቀለ፣ ሃሌሉያ! መቃብሩን የፈነቃቀለ፣ ድንጋዩን ወዲያ ማዶ ያንከባለለ፣ የመቃብር ጠባቂዎችን በአፍጢማቸው የደፋ፣ ያስደነገጣቸው፣ እጆቻቸው ላይ የነበረውን የጦር መሳሪያ ሁሉ ያከሸፈ ታላቅ ኃይል በእኔና በእናንተ ላይ ሲወርድ ወገኖቼ ሆይ ታሪካችን ይቀየራል። ክብር ለእግዚአብሔር ይሁን። ታላቅ ኃይል ክርስቶስን ከሙታን ያስነሳው፣ ክርስቶስን ከሙታን ያስነሳው መንፈስ በእናንተ ቢኖር ለሚሞተው ሰውነታችሁ ምን ይሰጠዋል? ሕይወትን ይሰጣል ይላል። ስለዚህ ሕይወትን የሚሰጥ፣ ሊገመት፣ ሊታሰብ፣ ሊለካ የማይችል ኃይል፣ እምቅ ሀብት፣ ጥቅም ላይ በዋለ መጠን የሚጨምር የማይነጥፍ ኃይል ማለት ነው። ስለዚህ እግዚአብሔር ይህንን ኃይል በእኔና በእናንተ ውስጥ አስቀምጧል። ዓይኖቻችን ተከፍቶ ይህንን ኃይል እንድናይ ያስፈልጋል። ክብር ለእግዚአብሔር ይሁን። አንድ ጊዜ እኛ በምንኖርበት ከተማ የክፍለ ሀገሩ ወይም የጠቅላይ ግዛቱ እንደራሴ እኛ በመንፈስ ቅዱስ ተሞልተን በልሳን ስንናገር እኛ በምንጸልይበት ክፍል ውስጥ ገቡና ቆሙ። ድንገት ቆሙ። ጸሎት ቤት ነው። መጥተው ቆሙ። ቆሙና እኛ አላየናቸውም። ከበዱንና እንዲህ ስንነሳ ረጅም ናቸው፣ ካባ ለብሰዋል፣ ቆመዋል። ምንድን ነው የምትናገሩት አሉ። እኛ በልሳን እየተናገርን ነው።
በልሳን ነው የምንናገረው አልናቸው። ሃሌሉያ! ኮራ ብለን ነው በልሳን ነው የምንናገረው አልናቸው። እሳቸው ልሳን ይግባቸው አይግባቸው እኛ አናውቅም። በልሳን ነው የምንናገረው ስንላቸው ጊዜ የት ቦታ ላይ ነው መጽሐፍ ቅዱስ የተጻፈው አሉ። ከኔ ጋር የነበረው ወንድም ከኢዮኤል ላይ አውጥቶ አነበበላቸው። ከሐዋርያት ሥራ ምዕራፍ 2 ላይ አነበበላቸው። ከዚያ በኋላ አንድ ጥያቄ ልጠይቃችሁ አሉ። ኦርቶዶክስን በየት በኩል አልፎ ነው ወደ እናንተ የመጣው አሉ። ኦርቶዶክስን በየት በኩል አልፎ ነው ይህ ታላቅ ኃይል ወደ እናንተ ጋር የመጣው? እኛ በየትም ይለፍ በየትም ይለፍ እኛ ታላቅ ኃይል አግኝቶናል። ክብር ለእግዚአብሔር ይሁን። ከዚያ በኋላ አንተ ምንድነህ አሉኝ። እኔ ዘማሪ ነኝ አልኳቸው። ስላቸው ጊዜ ይሄንን ቋንቋ ማክ ኢየሱስ የሚባል ቤተክርስቲያን ናና ልጆቼን አስተምር አሉኝ። ይሄን ቋንቋ ሰዎች የሚማሩት አይደለም፣ የምንቀበለው ነው። በኋላ ከእሳቸው ጋር የነበረ አንድ ጋሻ ጃግሬ ውሸታቸውን ነው፣ እነዚህ ሰዎች በልሳን አይደለም የሚናገሩት፣ በእንግሊዝኛ ነው የሚናገሩት። በእንግሊዝኛ ነው የሚናገሩት አለ። በኋላ አንተ ደግሞ ምን ታውቃለህ? ዝም በል አሉት እሳቸው። እነሱ እዛ እርስ በርሳቸው ተጣሉ። እኛ ያኝ ሰውዬ ከዚያ በኋላ ለ30 ለ30 ደቂቃ እኛ ጋር እየመጡ ያመልኩ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ታላቅ ኃይል ሲሆን ወገኖቼ ሆይ፣ በእኔና በእናንተ ሕይወት የእግዚአብሔር ኃይል መስራት ሲጀምር፣ የእግዚአብሔር መንፈስ መስራት ሲጀምር በነገስታትም ፊት ያቆመናል፣ በገዢዎች ፊት ያቆመናል፣ በተቃዋሚዎች ፊት ያቆመናል። ስለዚህ ይህ ታላቅ ኃይል በእኔና በእናንተ መስራት ሲጀምር የእግዚአብሔር ክብር በሕይወታችን መገለጥ ይጀምራል ማለት ነው። እኔ አንድ ያደረግኩትን ነገር ብነግራችሁ ደስ ይለኛል። እኔ በመንፈስ ቅዱስ ተሞልቼ በልሳን መናገር ስጀምር ይሄ ልሳኔ እንዳይጠፋብኝ ፈለግኩኝ። እኔ ፈለግኩና አንድ ሙስሊም ከመንገድ ጠርቼ አንበረከኩት። ጠጠር ላይ ነው ያንበረከኩት። ጆሮ ላይ አንድ ሰዓት ሙሉ ይህንን ልሳን ለቀኩበት። በኋላ መጨረሻ ላይ ፋሪስ ይባላል የሰውየው ስም። በልሳን ተናግሬ አንድ ሰዓት ከለቀኩት በኋላ ምንድን ነው አለኝ። ይሄ ልሳን ነው፣ ሂድ አልኩት። ሄደ። ሄደና አንድ ጓደኛ ነበረኝ። ይሄ ወንድም፣ ይሄ ጓደኛ አብዷልና ወስዳችሁ አስመርምሩት ብሎ ለጓደኛዬ ነግሮ ሄደ። ከብዙ ዓመት በኋላ ያ ሰውዬ በሕይወት ብርሃን ቤተክርስቲያን ውስጥ ያመልካል። ለካ የዛን ቀን ያ ልሳን የተናገረው መንፈስ ቅዱስ ይህን ሰውዬ ወደ ክርስቶስ ሊያመጣው ነው። መቃተት ነው። እኔ እንደዛ ነው የገባኝ። አሁን እንዴት አይነት ክርስቲያን መሰላችሁ አለ። አሁንም እኔ ሳይ አፍራለሁ። ነገር ግን ጌታ ሰርቷል። ታላቅ ኃይል መንፈስ ቅዱስ በእኔና በእናንተ ላይ ሲወርድ ወገኖቼ ሆይ እንደ ሕፃን ነው የሚያደርገን፣ እንደ ሞኝ ነው የሚያደርገን። ለምን? ይህ የእግዚአብሔር ክብር ሲመጣ በውስጣችን ደስታ ይፈጠራል። ልዩ የሆነ የእግዚአብሔር ኃይል፣ የእግዚአብሔር ሰላም በውስጣችን ይፈጠራል። ስለዚህ ከዚህ የተነሳ እንደ ሕፃን ያደርገናል። ሌላው ኤነርጂያ አሰራር ነው። ይህ አሰራር ምንድን ነው ማለት ነው? ጥበብን፣ እውቀትን፣ ምሪትን፣ ሞገስን በመስጠት ለመለኮታዊ ተልእኮ ስኬት ውጤታማ ድርሻ ቤተክርስቲያን እንድታበረክት የሚያደርግ ኃይል ነው አሰራር። እኔ ዘማሪ አልነበር፣ ግጥም ጽፌ አላቅም፣ ዜማ ጽፌ አላቅም። ነገር ግን መንፈስ ቅዱስ በእኔ ላይ በመጣ ጊዜ ወገኖቼ ሆይ ዜማና መዝሙር መድረስ ጀመርኩ። ከዛ በፊት አንድ ስንኝ ጽፌ አላቅም። ምንድን ነው እንደዛ የሚያደርገው? ይህንን አሰራር በውስጤ ያመጣው መንፈስ ቅዱስ ነው። ዛሬ ወገኖቼ ሆይ ምንም አናቅም አንበል። ከእኔና ከእናንተ ጋር ያለው ከኛ ይልቅ ብርቱ ነው። አሰራርን ያስተምረናል። እንዴት እንደምንሰራ ያስተምረናል። ስለዚህ እግዚአብሔር አምላካችንን በድፍረት እንጠይቀው። ምናልባት ወደ አንዳንድ ልምምዶች መግባት ያቃተን ሰዎች ግድ የለም። ባለፈው ዘመን፣ ባለፈው ሳምንት፣ ባለፈው ወራት ስለ ጸጋ ስጦታዎች ስንማር ነበር። እግዚአብሔር አምላክ ድፍረት እንዲሰጠን ቅድም በእህታችን ውስጥ እግዚአብሔር መልእክት ነበር የሚናገረው፣ መልእክት ነበር የሚናገረው። አንዳንዱ የመልእክቱ ትርጉም ወደ እኔ ይመጣ ነበር። መልእክት ነው። ስለዚህ እግዚአብሔር አምላካችን ይህንን ሲሰጠን ትርጉሙንም አብሮ እንዲሰጠን መጸለይ ነው። እግዚአብሔር አሰራርን በውስጣችን ያደርጋል። ክብር ለእግዚአብሔር ይሁን።
ልንበረታ ይገባል። ልንደፍር ይገባል በእግዚአብሔር ጸጋ። ስለዚህ እግዚአብሔር አምላካችን በእኔና በእናንተ ሞኞችን ተጠቅሞ ጥበቡን፣ ማስተዋሉን፣ ኃይሉን ሊገልጥ ዛሬም የታመነ አምላክ ስለሆነ ሕይወታችንን ለዚህ አሰራር አሳልፈን ልንሰጥ ይገባል። የመጨረሻው ጉልበት ነው። ይህ ጉልበት፣ ይህ ስልጣን በጠላት ኃይል ላይ ሁሉ ብልጫ ያለው ኃይል ነው። ማስፈራትን፣ መፈራትን፣ የሕያው እግዚአብሔር ልጅ ሆይ ዘመኑ ሳይደርስ ልታጠፋን መጣህን አለው። በክርስቶስ ላይ የነበረው የእግዚአብሔር መንፈስ፣ የእግዚአብሔር ጉልበት በአጋንንት መንግስት ላይ ትልቅ ድንጋጤ ነበር የጣለው። አንድ ጊዜ ጾምንና ጸልየን በ71 ዓመተ ምህረት ስደት ነው ጅማ ላይ ከአንድ ወንድም ጋር ከቤታችን ወጥተን ወደ ከተማ እንሄዳለን። ምን ብለን ጸልየናል? እግዚአብሔር ሆይ መቼስ ለአጋንንት መጸለይ አይቻልም፣ መመስከር አይቻልም፣ አጋንንት እኛን ሳይ ይውደቅ ብለን ጸለይን። በኋላ ከዚያ ልክ ከቤት ጸልየን ወደ ማታ ጊዜ ለመናፈስ ዳገቱን የምንኖርበትን ቤት ዳገት ወጣ ስንል አንድ ሳር የተሸከመ ሰው አጠገባችን ደርሶ ሰማይ ደርሶ መሬት ወደቀ። በኋላ እኛ የጸለይነውን ረሳን። መጮህ ጀመረ። ከዚያ የሮጥን፣ ምክንያቱም ቀበሌ ይዘናል ብለን ነው እኛ። ከዚያ የሮጥን ጅማ ውስጥ ያሬድ ያውቀዋል፣ ፈረንጅ አራዳ የሚባል ቦታ አለ። እዛ ነው የቆምነው። በእኔና በእናንተ ላይ ያስቀመጠው የእግዚአብሔር ኃይል የአጋንንትን መንግስት የሚያፈርስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ጉልበቱ ኃይለኛ ነው። ለአጋንንት መንግስት፣ ለአጋንንት መፍረክረክ ኃይል ያለው የእግዚአብሔር መንፈስ በእኔና በእናንተ ውስጥ መስራት ሲጀምር፣ ወገኖቼ ሆይ፣ ርኩሳን መናፍስቶች ራሳቸውን እየገለጡ ከሰው ውስጥ እየጮሁ መውጣት ይጀምራሉ። ስለዚህ በጠላት ኃይል ሁሉ ላይ ጉልበትን የሚሰጥ፣ ስልጣንን የሚሰጥ የእግዚአብሔር መንፈስ የኃይሉን ታላቅነት እንድናቅ ያስፈልጋል። እግዚአብሔር አምላካችን ይርዳን። እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ከወንድማችን ፓስተር ያሬድ ጋር ጸልየን እንጨርሳለን።